የት ነው ቤቴ? የት ነው የምገባው?
እቤት ነው የምትገባው።
የኔ ቤት እውነት ናት እንጂ አንተ ጣራና ግድግዳ አይደለም።
እውነት ጥላ ከሄደች ታዲያ ምን ታደርጋለህ?
እንኳን ሄደች። ቆይ ደስ ብሎ ይሄንን ልትነግረኝ ነው የመጣኸው?
እና ታዲያ ቤት ግባ። ምን ታደርጋለህ?
አልገባም። አንተ ቤት ገብቼ ህልምህን እውን ከማድረገው ብሞት ይሻለኛል።
ሊሊዬ ወዴት እየሄድሽ ነው?
ሚኪ ጋ። አንተስ?
እኔም ወደ ሚኪ ጋር ነው።
እና አብረን እንሂዳ።
ወዴት ነው የሚሄደው? እየቀለድሽ ነው?
ብቻውን እኮ ነው። ይሄንን አልነበር እንዴ ስጠብቅ የነበረ?
ሊሊ፣ ፖሊስ እኮ እየፈለገሽ ነው።
አውቃለሁ።
የምታውቂ አይመስልም።
እና አትምጪ ነው?
ልጄንስ ወንጀለኛ ልታረጊው ነው? ሐኪሞች አሳይተውሻል ቪዲዮውን?
ምንድን ነው የሚሻለው?
ሊሊ፣ ይህ ልጅነት ነው ወይስ አለማሰብ ነው? ሚኪ አጠገብ መድረስ የለብሽ።
ምን ልፋቴስ? ለምንድን ነው የሁሉ ነገር ያደረግኩት?
እኔ መርዝ ስጫት አላልኩሽም። ራስሽ ያጠፋሽውን ጥፋት ራስሽ ተወጪ።
እየከዳኸኝ ነው?
እና ከአንቺ ጋር ልታሰር? Hello፣ እንዴት ነሽ? እኔም ስደውልለት አያነሳም እኮ። አላውቅም። ሴትዮ እኔ ላይ አትጩሂ። ለእኔም ልጄ እኮ ነው። ቤቱ ቁጭ ብዬ የጠበቅኩት ነው። እና የት ብዬ ነው የምፈልገው? አዎ ተለያይተዋል። ችግር የማያጣት ልጅ ነበረች። እኔ እንዲለያዩ አላደረግኩም። ራሷ ነች ያልፈለገችው። እባክሽ አጨቅጭቂኝ። ሳገኘው እነግርሻለሁ።
ሚኪ ሚኪ ሚኪ፣ እዚህ አድረህ ነው?
አዎ።
ልትገለኝ ነው እንዴ ሀሳብህ?
ምን እገልሃለሁ? አንተ እኔን ገደልከኝ እንጂ።
ጭራሽ ጎዳና።
ይሄ እንደውም ቆንጆ ነው። ቤት በሚባል ነገር አትታፈኑ።
ሚኪ አንተ መጠጥ እ
ከዚህ በኋላ ምንም ሳደርግ ልታየኝ ትችላለህ። ብዙም አትገረም።
ሚኪ ይህንን መቋቋም አልችልም። ወይ ግደለኝ።
የሞተ ሰው እኮ ምንም ማድረግ አይችልም።
ተነስና ቤት ግባ።
ቤት የለኝም አልኩህ እኮ። መጠጤን ስጠኝና ልሂድ።
እናትዬ የፈለገች ነበር።
ስልኬን ወስደውታል። እማዬን ግን ሰላም በልልኝ። እድሜ ለአባቴ ህይወቴ እንደተበላሸ ንገርልኝ። እሺ።
እና ተነስ ተነስ፣ ና እንሂድ፣ ወደ ቤት እንሂድ። ተነስ ተነስ።
አምጣው።
ሚኪ የት ነው?
አንድ ልጄን ሚኪን ጎዳና ላይ ጣልኩት። ልጄን አጣሁ።
ላግኘው?
ሊሊ ይገልሻል። ወይኔ ልጄን ጎዳና ላይ ጣልኩት።
ምን ይሻላል? እንዴት ቻለው ግን ብርዱን?
እንግዲህ ብርዱን ይጠጣዋል።
እነዛ ደነዞች ናቸው።
እነሱማ ትተውታል። አሁን በእነሱ ማሳበብ አይቻልም።
እና ምን ይሻላል?
መፍትሄ ካለሽ አምጪ። ልጄን እንዲሆነው ማየት አልፈልግም።
እሺ ቆይ ምን እናድርግ?
መፍትሄ ስጭኝ አልኩሽ እንጂ ምን ላድርግ በይኝ እኮ አላልኩሽም።
ወይ ኃይል ተጠቅመህም ቢሆን አንድ ነገር አድርግ።
ወይ ኃይል! ልጄ እኮ ከኔ እጅ ወጥቷል።
ሚኪዬ ለምንድን ነው ራስህ እንደዚህ የምትጎዳው?
እውነቴን ሊሆንልኝ የሚችል ማንም የለም።
አይዞህ እኔ አለሁልህ።
ልቀቂኝ። በዚህ ቆሻሻ እጅሽ አትንኪ።
እኔ ልትረዳኝ ለምን አትሞክርም? ቆይ
እኔ እናንተ ምንም አትረዱኝ።
እሺ ምን እንረዳ?
ሁላችሁም ብትጨፈለቁ አንድ አንድ እውነቴን አተኩልኝ።
አንተ አይነት አውሮ ነው።
እዚህ ቤት ይጨንቃል።
የት ነህ?
ቤቱ ይጨንቃል። ውጭ እየጠጣሁ ብውል ይሻለኛል።
ሚኪዬ አንተ እኮ በጣም ብዙ ቤቶች ያለ ሰው ነህ። ለክብርህም ቢሆን ደጅ ደስ አለ።
ክብር ወሬያችሁ ሁሉ ሲያስጠላ።
ሚኪ እባክህን እንሂድ። በዛ ላይ በጣም ሽታ አለ።
ታዲያ እንድትመጪ ማን አስገደደሽ?
ፍቅርህ።
ለእኔ ፍቅር እውነቴ ብቻ ነች።
እባክህ ቤት እንግባ።
እውነቴ የሌለችበት ቤት ምንም ላደርግ አልገባም።
ሚኪ እየለመንኩ ነው።
ተይኝ በእናትሽ። እውነቴ ከሄደሽ ማንም ይሄዳል።
እኔ ግን አልሄድም።
ይኸውልሽ አንቺ መጣሽም ሄድሽም ምንም ዋጋ የለሽም።
ኧረ የሚያውቀን ሰው ምን ይለናል?
የፈለገውን ይበለን። እንደውም እተኛለሁ። ይኸው የፈለገውን ይበለን። ይኸው ይኸው አልሄድም አላልሽም። ከእውነት ሌላ ሁላችሁም ውሸታም ናችሁ።
ሚኪ ሚኪ፣
አንተ ሰውዬ ለምን አትሆኝም? ወይ አብረን እንኑር።
ና እንሂድ፣ ቁርስ አብረን እንበላለን።
ቆሻሻ እኮ ነኝ፣ አታፍርብኝ?
የሚያሳፍር ቢሆንም ልጄ ነህ። ሄደን አብረን እንበላለን ቁርሳችን። ና እንሂድ። እሺ ተነስና እናውራ።
እኔም እሱን ነው የምፈልገው።
እሺ ና በል ቁርስህን ብላ።
የጋሽ ጌታው ልጅ ጎዳና ወጣ ትባላለህ። እንኳን ደስ አለ።
ሁኔታማ ያሳፍራል። እኔ እኮ አባትህ ስለሆንኩ ነው እንደዚህ የምጨነቅልህ።
ልጁን የሚገል አባት አላየንም። እሺ።
ደህና፣ አሁን እንሂድ፣ ምነግርህ ነገር አለ። አብረን ቁርስ የበላን አወራሃለሁ። ና እንሂድ። ሚኪ፣ ሁሉንም ነገር ቤት ገብተን እናስተካክላለን።
ህልምህንም አሁን አላደርገውም።
ሁሉንም ነገር ቤት እናስተካክላለን።
ነገርኩህ።
እና ይሄ ኑሮ ይሻላል።
አዎ፣ ደግሞ ትላንት
ቆይ ምን ይፈጠር ነው የምትለው?
ያቺ ባለጌ መታ ነበር። ሰክሬ ነበር። ወይኔ ሸወደችኝ።
ሚኪ፣ አንተ ሰክሬ ምናምን እያልክ ማውራት ጀመርክ።
ለምን ሰው እንደሚሰክር የገባኝ አሁን ነው።
ሚኪ ተው።
አንተ እንኳን ስራ ተበላሸብኝ ሰው አናደደኝ እያልክ ጠርሙስ ሙሉ ውስኪ አይደል እንዴ የምጠጣው?
ግን ይጎዳሃል።
ይጉዳኝ፣ ህመሜን ካስረሳኝ ይጉዳኝ።
ሚኪ፣ የፈለግከውን ሁሉ አደርግልሃለሁ። ወደ ቤት ተመለስ።
እውነቴን ታመጣታል።
እሱማ አይሆንም።
ትንሽ ነገር እንኳን ማድረግ አትችልም። በቃ ትልቅ ነገር አትጠይቀኝ። ሰላም ዋሉ።
እንዴት ዋልክ የኔ ልጅ?
ደህና ነኝ።
ልብስህን ለምን አትቀይርም?
እሱን የተውት። እውነቴ እንዴት ናት?
ደህና ናት።
ብቻዋን ናት አይደል?
አዎ ብቻዋን ናት። ከማን ጋር ትሆናለች?
ቆይ ስለ እኔ ትጠይቃለች?
ከእኔም ጋር በስርዓት አታወራም።
ለምን?
አላውቅም፣ ግን በጣም ተጎድታለች። ከማንም ጋር አታወራም።
እኔ ነኝ።
ራስህን መጉዳትም እንደዚህ መውቀስም የለብህም።
እሺ ማዘር።
ምን ላርግ ልጄ፣ ሁላችሁ መኖር ስላለባችሁ እንጂ ስላልወደድኩ አይደለም።
ግን ከበደኝ ማዘር፣ መኖር አስጠላኝ።
መኖር አለብህ ሚኪዬ፣ መኖርህ ግድ ነው። ነገን አናውቅም።
አቅሜ እኮ ነው የጠፋው። ብቻ እውነትን ሰላም ይበሉልኝ። ደህና ዋሉ።
እንዴት ነሽ? ደህና ነሽ? እውነት እንዴት ናት?
ደህና ናት።
አሁን ደህና ነች? የተሻላት ነው?
አዎ ይመስገን ደህና ናት።
ላናግራት ፈልጌ ነበር።
ልትጨርሳት ነው?
ኧረ ጥሩ ነገር ካፍሽ ይውጣ።
እኔ የሚያሳዝነኝ ሚኪ ነው ከአንተ በመወለዱ።
ሚኪ ከእሷ ጋር ካልሆነ ከማንም ጋር ሊያወራ አይችልም። ባወራው ምንም ተስፋ የለውም።
እሷ ደህና አይደለችም፣ ለማውራትም ዝግጁ አይደለችም። እንኳን ከአንተ ጋር ከኔም አታወራ።
Psychiatrist እንዲያያት ማድረግ እንችላለን።
አንተ ብዙ ነገር ማድረግ ትችላለህ አይደል? ታዲያ ለምን ለልጅ አትደርስለትም?
እሱ ይሻላል።
ከእሷ ቢለይ ጥሩ ህይወት እንደሚኖር ነበር የምናውቀው። የት አለ ታዲያ?
ነገሩ እንዳሰብኩት ቀላል አልሆነም።
ያንተ ግፍ ለልጅ ልጅ ተረፈ። አሁን ሂድልኝ እባክህ።
ቆይ አንቺ እዚህ ቤት እንዴት ገባሽ?
ደስ እንዲልህ ብዬ እኮ ነው።
እንዴት ልትገቢ ቻልሽ? ቆይ
ያንተ በር ዝግ ሆኖ ያውቃል እንዴ? ተቀምጥና እናወራለን።
ነፍሰ ገዳይ ላለመሆን ራሴን እየታገልኩ ነው።
እኔ እኮ አባትህ አድርጎ ያለኝን ያደረኩት።
ምንድን ነው?
አባትህ ያዘዘኝን ብቻ ነው ያደረኩት።
እሺ እሱ እኔን ከእውነት ጋር ለመለያየት ፈልጎ ነው። አንቺ ምን ፈልገሽ ነው?
አንተ
ትሰሚኛለሽ? አሁኑኑ ፖሊስ መጥቶ ይወስድሻል።
አይ እንደዛማ ከሆነ እኔ እመጣለሁ።
ሊሊ፣ ሚኪ ጋር አትሂጂ ብዬሽ ነበር።
ነበር፣ ግን ከሞትኩም ልሙት ብዬ ነው የሄድኩት።
እውነት ለመናገር ከመሞትሽ በላይ የእሱ ነፍሰ ገዳይነት ያሳስበኛል።
ምን? ቆይ ግን አንተ እኔን መጠቀምህን ያረከኝ?
አይደለም።
ራሴን ማዳን ከቻልኩኝ ሁሉንም ለአባቴ እነግረዋለሁ።
አይሆንም።
ለምን አይሆንም? ይሆናል እንጂ አባቴ ይከላከልልኛል።
ይናደድብሻል።
ቢናደድብኝም መፍትሄ አያጣም።
ሊሊ፣ አስቢበት።
አስቤበታለሁ። አንተ እነሱን ካገኛቸው እኔ ደግሞ ለእሱ እነግረዋለሁ።
እንዴ ምን ልታደርጊ መጣሽ?
አንዴ ብቻ አድምጡኝ።
ምንድን ነው የማዳምጥሽ?
እኔ ሳልሆን የሚኪ አባት ነው ሁሉንም ነገር ያደረገው።
ያየሁት አንቺን ነው።
እሱ ልኮኝ ነው።
አሁን ታዲያ ለምንድን ነው መተሽ ለእኔ የምትነግሪኝ?
ምክንያቱም መጠቀሚያ ስላደረገኝ።
እሱን ስትቀፈደጅ ትናገሪያለሽ።
እውነትን ግን ከእሱ ጋር እንዳያገኛት።
እሱን ለእኔ አትነግሪኝም? እሺ።
እሺ፣ ግን ካላወቁ ብዬ ነው።
አሁን ሂጂልኝ ከዚህ።
ሚኪ፣ እናት እኮ ልትመጣ ነው።
ታዲያ ትምጣ።
በዚህ ሳምንት እኮ ትመጣለች። እዚህ ከሆነ ልታገኝህ አይገባም።
እና ያንተ ቪላ ላይ ታገኘኝ ምን ዋጋ አለው? አባትና ልጅ ሆነን እንኳን ጠላት እንዳንተ አይጨክንም።
እና ለእናትህ ምን ልበላት?
ሞቷል በላት።
እባክሽን አንድ ነገር ብቻ ላስቸግርሽ።
እናንተ ሰዎች ለምንድነው እየተፈራረቃችሁ እየመጣችሁ የምታስጨንቁኝ?
እናቱ እኮ ልትመጣ ነው።
እና ታዲያ እኔ ምን ላድርግ?
ይህን ሳምንት እመጣለሁ ብላኛለች።
እና እኔ ምን ላድርግ? ለምንድን ነው የማትተውኝ?
አሁን ለመጨረሻ ጊዜ ነው እርዳታሽን የምፈልገው።
እኛ አንተን መርዳት አንችልም።
አንዴ ብቻ እውነት ሚኪን እንድታወራ አድርጊልኝ።
የእውነት ልብ መጫወቻ መሰለህ?
ለመጨረሻ ጊዜ።
እኛ ጨርሰናል።
እባክሽን።
እናንተ ሰዎች አማችኋል እንዴ?
እናቱ የሚኪ አታውቀውም። ቢያንስ ሚኪ ቤቱ ይግባ።
ድሃ ጋ እኮ መፍትሄ የለም።
ወይ Hello፣ በኢትዮጵያ ቁጥር መተሻል ማለት ነው?